ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙላር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ቃል በገባሁላችሁ መሰረት Blum season 2 ላይ እንዴት አድርጋችሁ መሳተፍ እንዳለባችሁና meme point እንዴት መሰብሰብ እንዳለባችሁ ሙሉ ቪዲዮ ይዤላችሁ ቀርቤያለሁ። ምናልባት ግን ግር ያላችሁ ሰዎች ካላችሁ፣ ምክንያቱም ከዚህ በፊት season 1 ን ስንሰራ ነበርና season 1 ምን ላይ ደረሰ፣ ገንዘባችንን መች ነው የምንቀይረው የሚለው ጥያቄ እስካሁን ድረስ ካላችሁ፣ የባለፈውን ቪዲዮ ስላልተመለከታችሁ የባለፈውን ቪዲዮ ሄዳችሁ ብትመለከቱ የበለጠ መረጃ ታገኛላችሁ። ስለዚህ ይሄን ቪዲዮ ከማየታችሁ በፊት እችኛውን ያስቀመጥኩትን ከስር description box ላይ አስቀምጥላችኋለሁ። ይሄን ቪዲዮ ተመልከቱና more clear የሆነ መረጃ ይኖራችኋል ማለት ነው። ከዛ ቪዲዮ የመጣችሁ ሰዎች ካላችሁ ደግሞ ያው እንዳልኳችሁ ዛሬ season 2 ን ነው የምናየው። ስለዚህ ሙሉ step ኡን የማሳያችሁ፣ እናንተም ተከትላችሁ season 2 ላይ መሳተፍና የተሻለ ገንዘብ ማግኘት ትችላላችሁ ማለት ነው። ነገር ግን በደንብ መንገር የምፈልገው ነገር እዚህ season ላይ ስትሳተፉ more ገንዘብ ታወጣላችሁ። ገንዘብ ከፍላችሁ real ገንዘብ ስለሆነ የምታወጡት ቪዲዮ ላይ ማውራትን እያንዳንዱ ነገር ብትከታተሉ ይሻላል። ምክንያቱም እንዲሁ ለሙከራ ገብታችሁ ብራችሁን አጥታችሁ ልትወጡ ስለምትችሉ ብራችሁን ላለማጣት በገንዘብ ስለሆነ ጨዋታው እያንዳንዷን step ለመከታተል ሞክሩ። እኔም ቀለል አድርጌ ለማስረዳት እሞክራለሁ ማለት ነው። ከዛ በፊት ግን እንደዚህ አይነት ጠቃሚ መረጃዎች ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይሄን ቪዲዮ አይታችሁ ከወደዳችሁት like ማድረግ እንዳትረሱ። ከዛ ባለፈ በዚያው አጋጣሚ ነገር ማለፍ የምፈልገው ነገር ምንድን ነው? ቴሌግራም ቻናላችን ላይ የሌላችሁ ሰዎች ካላችሁ በዩቲዩብ ማልሰራቸውን ስራዎች በቴሌግራም ላይ ግን አንዳንዴ ይለቃለሁ። ለምሳሌ ይህን ስራ ብትመለከቱ ምንም አይነት task አልሰራንም፣ ነገር ግን ወደ 37 ዶላር፣ almost ወደ 40 ዶላር በቀላሉ ነው የሰራነው። ይሄኛውኑ 37 ዶላር ደግሞ በአምስትና በስድስት account የሰሩና አሪፍ ገንዘብ የሰሩ ልጆች አሉና እናንተም እንደዚህ አይነት መረጃዎች እንዳያመልጣችሁ more ከዩቲዩብ ይልቅ ቴሌግራም ቻናል ላይ join በማለት አሪፍ አሪፍ ስራዎችን አግኝታችሁ እንደምትመለከቱ በጣም ብዙዎቹ ገንዘብ እየሰሩበት ነውና እናንተም ይህን ነገር እንዳያመልጣችሁ ቴሌግራም ላይ join ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። እንዳልኳችሁ season 2 የምናየው ቀለል አድርጌ ለመንገር ያህል ባጭሩ season 2 ማለት Blum የራሱን meme pad ለቋል። Meme pad ማለት meme coin trade የሚደረግበት፣ launch የሚደረግበት እና ያው ገንዘብ የሚሰራበት part ነው። Trader ኦች more ይፈልጉታል እና Blum ያው ዋና ስራውን ከመጀመሩና token ኑን list ከማድረጉ በፊት more ይሄን meme pad ለሚጠቀሙ ሰዎች reward መስጠት ይፈልጋል፣ በ airdrop መልክ ማለት ነው። ምናልባት በነፃ አይደለ እንዴ ስንሰራ የነበረ ካላችሁ የባለፈውን ቪዲዮ ተመልከቱ። Season 1 ላይ more በነፃ ነበር ስንሰራ የነበረው። Season 2 ላይ ደግሞ ገንዘብ አውጥተን እንሳተፋለን፣ መሳተፍ የሚፈልግ ሰው ብቻ ማለት ነው። So ዛሬ ይሄን meme pad የተባለውን feature እንዴት አድርጋችሁ መጠቀምና በዛው ስትጠቀሙ ደግሞ ለ Blum airdrop eligible እንድትሆኑ የሚያስችላችሁን meme point እንዴት አድርጋችሁ መሰብሰብ እንደምትችሉ ማሳያችሁ ማለት ነው። ስለዚህ በአጭሩም ወደ process ኡ ከመግባታችን በፊት ምን ብናደርግ የተሻለ point እናገኛለን የሚለውን ነገር ልንገራችሁ። እሱንም ለማየት ያው point ኣችሁን ከስር ነው የምታዩት። እንደምትመለከቱት point ብሎ meme point ብሎ አስቀምጦልናል እና ያው እኔ ለሙከራ ያህል ወደ 500 point አግኝቼ ነበር ከዚህ በፊት ሰርቼ። ስለዚህ ምንድነው የምታደርጉት ለማየት እችን trade to earn የሚለው ልንካላችሁና ላሳያችሁ፣ እናንተም ነክታችሁ ማንበብ ትችላላችሁ። አሁን ለምሳሌ እዚህ ጋር ምን አለ? Blum meme pad ማለት token ም የሚለቀቅበትም trade የሚደረግበትም ነው ብያችኋለሁ። እና እናንተ እዚህ meme pad ላይ ገብታችሁ አንድ token launch የምታደርጉ ከሆነ ወደ 500 point ታገኛላችሁ ማለት ነው። ገብታችሁ አንድ token launch ባደረጋችሁ ቁጥር 500 point ታገኛላችሁ። ይሄኛውን ግን መጠንቀቅ አለባችሁ። እሱንም በኋላ ነግራችኋለሁ። ምናልባት ደግሞ እናንተ launch ያደረጋችሁት meme coin ወደ decentralized exchange ኦች ማለትም ለምሳሌ በቶን ላይ ያሉት ካነሳን STON.fi አለ፣ DeDust አለ እና ወደ እነሱ የሚያድር ከሆነ ደግሞ 10,000 meme point ታገኛላችሁ። ይሄ በእርግጥ በጣም ከባድ ነው ለእናንተ፣ በእናንተ አቅም ይሄኛው ሁለቱ ቀለል አድርጋችሁ ትሰራላችሁ ብዬ አላስብም። ነገር ግን ለሁሉም ተመራጭና አሪፍ ነገር ምንድን ነው? Meme pad ላይ normally እንደ ማንኛውም ሰው ገብታችሁ trade ስታደርጉ በየ10 ዶላር volume ማለትም ለምሳሌ አንድ token ን ገብታችሁ በ10 ዶላር ስትገዙ 50 point ታገኛላችሁ። 50 meme point ታገኛላችሁ። ያን የገዛችሁትን token ደግሞ ስትሸጡ ድጋሚ ሌላ 50 point ታገኛላችሁ ማለት ነው። እንደዚህ እንደዚህ እያለ ይቀጥላል። ከዛ ባለፈ trading bot ነው። Trading bot ማለት ያው እነሱ የለቀቁት bot አለ። በአጭሩ token ኦችን auto snipe ለማድረግ ሌላ process ሳትገቡ contract address ልካችሁ ብቻ trade የሚያደርግላችሁ bot አለ። እዚኛው bot ላይ ስትጠቀሙ ደግሞ point ኡን ላሳያችሁ። እንደምታዩት በእርግጥ እኔ ላይ የቆጠረ አይደለም፣ መች እንደሚጀምርም በግልጽ አላስቀምጡም። በ bot ኡ አሁን ባልኳችሁ bot ተጠቅማችሁ ደግሞ ለምሳሌ 10 ዶላርን trade የምታደርጉ ከሆነ በ10 ዶላር volume 750 meme point ታገኛላችሁ ማለት ነው። በአጭሩ point የምታገኙበት አማራጭ እንደዚህ ነው። ስለዚህ አሁን ደግሞ ያን ነገር እንዴት ነው የምናደርገው የሚለውን ነገር ላሳያችሁ። መጀመሪያ MemePad ላይ እንዴት አድርገን token launch ማድረግ እንደምንችል ላሳያችሁ። ያንም ለማድረግ ወደ home ትመለሳላችሁ። ወደ home ከገባችሁ በኋላ ከላይ launch token የሚል አለ። እቺ launch token የምትለው አንዴ እንጫናታለን። የዛኔ full information እንድታስገቡ ይጠይቃችኋል። ለምሳሌ icon፣ name እና ticker ይጠይቃችኋል ማለት ነው። Icon ማለት ሎጎ ነው። ለ meme coin ኑ የሚሆን ሎጎ ምረጡ ይላችኋል። ዝም ብዬ አንድ ሎጎ ልምረጥለት። So logo አስገብቻለሁ። እናንተም ታስገባላችሁ። Name ምረጥለት ይለኛል። እኔ ዝም ብዬ አልለቀውም፣ launch አላደርግም። ለእናንተ ለማሳየት ስለሆነ name መረጥኩለት። Ticker ማለት ደግሞ token ኑ ለምሳሌ ቢትኮይን፣ BTC፣ Ethereum ETH ተብሎ አይደል የሚቀመጠው? እዚህ ጋርም ደግሞ ticker እንደዛ ነው፣ አጭር symbol ማለት ነው። ለ random ም እኔ ዝም ብዬ የሆነ ፊደል አስቀምጥለት፣ ይሄ ticker ነው እንበል። ከዛ ባለፈ ደግሞ description ይጠይቃችኋል። ይሄንም እናንተ የምትፈልጉትን description ታስቀምጣላችሁ። እና እኔ ዝም ብዬ ነው ብያችኋል። ይሄን token አልለቀውም። እናንተም የምትፈልጉትን information ዝም ብላችሁም ትችላላችሁ። Continue እንላለን። እኛ ለ point ብቻ ስለሆነ የምንፈልገው። Banner ይጠይቃል፣ optional ነው። ቴሌግራምም ይጠይቃል፣ optional ነው። ከዛ ባለፈ እቺንም እናንተ ለሙከራ ከሆነ፣ ሰው trade እንዲያደርገው ማትፈልጉ ከሆነ እቺን አብሯት፣ ማለትም ባጭሩ not safe for work ነው። ያው ሌላ ሰው real token መስሎት ዝም ብሎ ማይሆን ነገር ውስጥ እንዳይገባ፣ ይህ token ለ test ብቻ እንደተከፈተ እንዲያውቁ እቺን ላብራ። እናንተ ግን serious የሆነ token ከሆነ የምትለቁት እቺን ማጥፋት ትችላላችሁ፣ ብዙ ሰው ጋር እንዲደርስ። So ከዛ በኋላ continue እንለዋለን። የዛኔ ምን ያህል allocation ማግኘት ትፈልጋለህ? ለምሳሌ totally ወደ 1 ቢሊዮን supply አለና ከዛ supply ላይ እናንተ የተወሰነ መግዛትና መያዝ ትችላላችሁ። ለጊዜው አስፈላጊ አይደለም። እኔ ዝም ብዬ ለሙከራ ነው እንትን የሚለው። ካስፈለገ ለእናንተ meme token ን በስርዓቱ viral እንዲወጣ አድርጋችሁ እንዴት አድርጋችሁ መልቀቅ እንደምትችሉ በቀጣይ ቪዲዮ ሰራላችኋለሁ። ይሄ ግን ዋና ትኩረታችን point ማግኘት ላይ ብቻ ስለሆነ እቺንም ዝም ብዬ review ብዬ አልፋታለሁ። So በስተመጨረሻም token ኑ እንደዚህ ዝግጁ ሆኖ ይመጣላችኋል። Everything እዚህ ጋር አለ። ከዛ እናንተ fee ስንት ነው የምትከፍሉ? 0.5 ቶን ትከፍላላችሁ። Balance ኣችሁ ላይ በቶን የተወሰነ ዶላር ያስፈልጋችኋል። ከዛን ያችን ዶላር አስቀምጣችሁ ያው 0.56 ይቆርጥባችሁና launch ያደርጋል ማለት ነው። የዛኔ 500 meme point ታገኛላችሁ። እኔ አሁን እችን ብጫን launch ያደርጋል። እኔ ግን ለአሁኑ አልፈለግም፣ ለእናንተ ለ tutorial ስለሆነ ማሳያው launch አላደርግም ማለት ነው። ለራሴ ያው ለ task ኡ ራሴ ሌላ ጊዜ launch አድርጌ እንትን እላለሁ። አሁን እዚህ ጋር ቪዲዮ እያሳየው launch ባረግ አንዳንድ የሚገዛ ሰው ስለማይጠፋም ያንም prevent ለማድረግ አልለቅም ማለት ነው። So የመጀመሪያውን አያችሁ እንዴት አድርጋችሁ trade እንደምታደርጉ። ይሄ ደግሞ እናንተ ሳይሆን የምታደርጉት እናንተ የሰራችሁ token ወደ DEX ራሱ ሲያልፍ ነው ለእናንተ የሚሰጣችሁ። ስለዚህ ይሄንም ዝለሉት። ዋና focus ማድረግ አለባችሁ ብዬ ማስበው ምን ላይ ነው? MemePad የሚለው ላይ ነው። MemePad የሚለው ላይ በየ10 ዶላሩ 50 point ታገኛላችሁ ብያችኋለሁ። ስለዚህ አሁን እዚህ ጋር እናንተ በቻላችሁ አቅም volume ማብዛት ነው የሚጠበቅባችሁ። በእርግጥ በእያንዳንዱ trade የተወሰነ fee ይቆረጥባችኋል። ነገር ግን fee የተቆረጠ ደግሞ በጣም ብዙ ብር ከሚወሰድባችሁ፣ ለምሳሌ ገንዘብ ካላችሁ አንዴ ተለቅ ያለ ገንዘብ፣ ለምሳሌ አሁን በ fee ስንት ይወስዳል? ወደ 1.7 ዶላር ነው የቆረጠብኝ። እኔ አንዴ trade ሳረግ፣ buy አድርጌ sell ሳረግ ወደ 1.7 ዶላር ነው fee የቆረጠብኝ። ነገር ግን አሁን ለምሳሌ 20 ዶላር ይዤ ገብቼ መጨረሻ ላይ trade አድርጌ 1.7 ቢቆረጥብኝ እኔ በእርግጥ ወደ 200 point አገኛለሁ። ነገር ግን በጣም የሚያስጠላው ነገር ምንድን ነው? 1.7 ተቆርጦ 18.3 ነው የሚቀረኝ። አሁን ይሄኛውን ለቀጣይ trade ልጠቀመው ብል ያንስብኛል። Amount ኡ 50 point ብቻ ነው ወይም ደግሞ 100 point ብቻ ነው የሚያስገኝልን ማለት ነው። ነገር ግን እናንተ ከፍ ያለ amount ይዛችሁ ብትገቡ፣ ለምሳሌ 200 ዶላር ይዛችሁ ብትገቡ በቀላሉ ምንድነው የምታደርጉት? የምትከፍሉ 1.7 ዶላር ነው ብያችኋለሁ። ስለዚህ 198 ዶላር ይተርፋችኋል ማለት ነው። አሁን ልብ በሉ፣ ቅድም 20 ዶላር ይዤ ገብቼ ከፈልኩ 1.7 ዶላር ነው፣ ያገኘሁት point ደግሞ 200 ነው። ነገር ግን 200 ዶላር ይዤ ገብቼ 1.7 ዶላር ተመሳሳይ fee ከፍዬ ምን ያህል point ላገኝ እችላለሁ የሚለውን ላሳያችሁ። 200 ነው፣ ያው በእያንዳንዱ trade 10 50 point ነው የምታገኙት። ማለት በ10 ማካፈል ነው ማለት ነው። ስለዚህ 20 ጊዜ trade ታደርጋላችሁ ማለት ነው። 20 ጊዜ trade አደረጋችሁ ማለት ደግሞ በአንድ trade 50 point አይደል የምታገኙት? ይህን በ50 ማባዛት ነው። ስለዚህ በቀላሉ 1000 point ታገኛላችሁ ማለት ነው። ይህ ማለት 200 ዶላርን አንዴ ወደ trade አስገብታችሁ trade አድርጋችሁ ስታወጡ 1000 point ታገኛላችሁ ማለት ነው። በአጭሩ buy አድርጋችሁ sell ስታደርጉ ማለት ነው። ነገር ግን 20 ዶላርን ይዛችሁ ገብታችሁ አንዴ trade አድርጋችሁ ስትወጡ 200 point ብቻ ነው የምታገኙት። ልብ በሉ፣ ቅድም በ20 የከፈለውም 1.7 ዶላር ነው፣ በ200 የምንከፍለውም 1.7 ዶላር ነው። ስለዚህ እቺን ከግንዛቤ ውስጥ አስቀምጡ። ከዛ ባለፈ አሁን እንዴት አድርጋችሁ trade እንደምታደርጉ ላሳያችሁ። Trade ለማድረግ ምንድነው የምታደርጉት? አሁን point ኡን እዩ፣ 500 point ነው ያለኝ። ስለዚህ አሁን ምንድነው የማደርገው? እዚህ ጋር MemePad የሚል አለ። MemePad የሚለውን አንዴ እጫናለሁ። ከዛ በኋላ ያው token ኦችን ይዘረዝርልኛል። MemePad ማለት ይሄ ነው። Everything እዚህ ጋር ነው ያለው። በጣም ብዙ token ኦች አሉ። በየሰዓቱ የሚለቀቁ token ኦች እዚህ ጋር ነው ያሉት። Hot ላይ ደግሞ በጣም ገንዘብ እያስገኘ ያለ ወይም ደግሞ በአጭሩ market cap ኡ እያደገ ያለ፣ more ብዙ ሰዎች trade እያደረጉ ያሉ coin ኦች እዚህ ጋር ይቀመጣሉ። More blooming የሚለው ላይም ደግሞ የተሻለ የሚባል ትልቅ market cap ያላችሁንም እዚህ ጋር እየገባችሁ ማየት ትችላላችሁ። ከዛ ባለፈ DEX ላይ list የሆነ token እዚህ ጋር ታያላችሁ። ከዛ ባለፈም ደግሞ market cap ኡ በጣም ትልቅ የሆነና በጣም ትላልቅ coin ኦች እስከነ MEXC ላይ እንደ እነ Gate.io ላይ list የተደረጉ coin ኦችንም ደግሞ እዚህ ጋር ገብታችሁ ማየት ትችላላችሁ ማለት ነው። አሁን እኛ እዚህ ጋር focus ማድረግ ያለብን ምን ላይ ነው? ምናልባት እናንተ ገዝታችሁት ልክ ወዲያው እስክትሸጡ ድረስ ዋጋው ወድቆ ከሚጠብቃችሁ more አቅሙ ጠንከር ያለ token ብትገዙና ያን trade ብታደርጉ ለእናንተም safe ነው። ምክንያቱም ትልቅ ስለሆነ value እናንተ sell እስክታደርጉ ድረስ ያን ያህል አይጎዳችሁም፣ ያን ያህል price ኡ አይወድቅም። ስለዚህ የምመክራችሁ ነገር ምንድን ነው? Market cap የሚለው ላይ ገብታችሁ አንድ ተለቅ ያለው coin መርጣችሁ እሱን trade እንድታደርጉ ነው ማለት ነው። ከዛ ባለፈ እኔ በዚች ሞክሬያለሁ ከዚህ በፊት። ስለዚህ አሁንም በዚች ልሞክር፣ እናንተም ሌላ መሞከር ትችላላችሁ። መግዛት የምትፈልጉን token አንዴ ትጫናላችሁ። Market cap ኡን ግን እያያችሁ በጣም ትልቅ የሆነ market cap ቢኖረው ለእናንተ የተሻለ ነው። ምክንያቱም እንዳልኳችሁ ወድቆ ከምትጎዱ ትልቅ የሆነ coin በአንድ የመውደቅ ባህሪ ስለሌለው እናንተም ያን ያህል አትጎዱ ማለት ነው። እሺ፣ አሁን እንደምትመለከቱት token መርጠናል። ምንድነው የምናደርገው? ያው buy ና sell ነው የምናደርገው ብያችኋለሁ። ስለዚህ አሁን መጀመሪያ መግዛት አለብን። ለመግዛትም እዚህ ጋር buy የምትላለች፣ እሷን አንዴ እንጫናለን። የዛኔ የምን ያህል ነው የምትገዛው ይለኛል። አሁን እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? Fee ይወሰድባችኋል። 0.3 TON ይወሰድባችኋል። 0.3 TON ማለት ወደ ካልኩሌተር ልሂድና ላሳያችሁ። 0.3 TON አለ። ከዛ አሁን ላይ 5.4 ነው። ስለዚህ ስትገዙ 1.6 ዶላር ይወሰድባችኋል ማለት ነው። እና total calculation ኑ ቅድም ነግሬያችኋለሁ። More ገንዘብ ቢኖራችሁ ትንሽ ብር ከፍላችሁ more ትልቅ point ማግኘት ትችላላችሁ ማለት ነው። አሁን ምንድን ነው የምናደርገው? Balance ኤ ላይ 8 TON አለ። ስለዚህ እስቲ ምን ያህል መጠቀም እንደምችል ለያዝ። 6.2 TON ብጠቀም 5.4 ነው token ኑ ማለት price ኡ የቶን ዋጋ። ስለዚህ በ6.2 TON ከገዛው የ33 ዶላር ገዛለው ማለት ነው። 33 ዶላር ማለት ደግሞ ያው ወደ በ10 ዶላር ነው 50 point የምታገኘው። እቺ ለ10 ላካፍላት። ይህ ማለት ሶስት ጊዜ point ያሰጥልኛል ማለት ነው። እቺ ሶስት ጊዜ ደግሞ ምን ያህል point ታስገኝልኛለች? ወደ ያው በ50 ነው። ስለዚህ 150 meme point አገኛለሁ buy ስላልኩኝ ብቻ ማለት ነው። ድጋሚ sell ም እለዋለሁ። Sell ስለው ደግሞ ያው ሌላ ሁለቴ ማባዛት እንደማለት ነው። ስለዚህ የ6.2ቱን ከገዛው ስገዛ 150፣ ስሸጠው 150፣ በአጠቃላይ 300 point ማግኘት አለብኝ ማለት ነው። ስለዚህ balance ኤን ቅድም አይታችኋል፣ ወደ 500 meme point ነው ያለኝ። ልክ ይሄኛውን trade ጨርሰን ስንወጣ 800 point መሆን አለበት ከቅድሙ ጋር ተደምሮ ማለት ነው። ስለዚህ እዚህ ጋር balance አስገባለታለሁ። 6.2 TON ነው የምገዛው። ስለዚህ 6.2 እልለታለሁ ማለት ነው። እና calculate አድርጎ እንደዚህ ያመጣልኝ። So ምንድን ነው የማደርገው? ባጭሩ buy እላለሁ። ያው load ያደርግና ይጨርስና buy እለዋለሁ። ያው ኔትወርኩ በጣም busy ስለሆነ ቶሎ ብላችሁ buy የሚለውን ትጫናላችሁ። Confirmation ከ wallet ይጠይቀኛል balance ኤን ሊወስደው ስለሆነ። So confirmation ይምጣና እቺን confirmation ደግሞ confirm እናደርግለታለን ማለት ነው። እንደምታዩት መጣልኝ። Calculation ኣችን ልክ ነው። 32 ዶላር ይወስዳል። So fee ይሄን ያህል ነው። ያው እንደ አጋጣሚ ትንሽ fee ን የጠየቀኝ ይሁን። እሺ፣ confirm እለዋለሁ ማለት ነው። እንደምታዩት ያው ብዙ asset ኤ እዚህ ላይ ስለሆነ ይሁን፣ confirm እለዋለሁ። እናንተም እዚህ ጋር ያለው ነገር ልክ ከሆነ አይታችሁ confirm ታደርጋላችሁ። ጨረሰ። ወደ Blum እንመለስ። Back to Blum እንበልና ወደ Blum እንመለስ። አሁን token ኑን እየገዛ ነው። ስለዚህ እቺ ምናልባት ብዙ ሰዓት አትወስድባችሁም፣ ግን ያው token ኑ confirm blockchain ኑ confirm እስኪያደርግ ትጠብቃላችሁ። እኔም አሁን confirm እስኪያደርግልኝ ድረስ ትንሽ ልጠብቅ። እሺ፣ እንደምትመለከቱት ገዝቶልኛል። Success አለኝ። አሁን ተገዛ ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? Back እንበልና እንየው balance ኣችንን፣ ማለት የ meme point balance ኣችንን እንየው። ወደ ላይ እንበል። እንደምታዩት 150 point አገኘው ማለት ነው። ቅድም 500 አልነበረኝ፣ 150 አገኛለሁ ብያችሁ አልነበር? 150 አግኝቻለሁ። እስቲ balance ኤንም check ላድርገው wallet ላይ ገብቼ token ኑ መኖሩን።
እቺን አንዴ refresh ማድረግ ትችላላችሁ። History ላይም ገብታችሁ ማየት ትችላላችሁ። ስለዚህ ባጭሩ እንደምታዩት ገዝቶልኛል ማለት ነው። እና አሁን ወዲያው እንዳትቆዩ፣ ከቆያችሁ ዋጋው እየቀነሰ እናንተም የመክሰር chance ኣችሁ ከፍ እያለ ስለሚመጣ point እንዳገኛችሁ ካረጋገጣችሁ በኋላ ወዲያው መታችሁ ሽጡት coin ኡን። እኔ አሁን ለእናንተ እያሳየው ብዙ ደቂቃ እየፈጀው ስለሆነ ወደ $2 ከስሬያለሁ። እናንተ ግን በደንብ ልብ ብላችሁ ቶሎ ብላችሁ ትገዛላችሁ፣ ቶሎ ብላችሁ ትሸጣላችሁ። አሁን ለእናንተ እያስረዳው ድጋሚ ሌላ ጊዜ መፍጀት ስለሆነ ነው እየተከሰርኩ ያለሁት እንጂ ሌላ ነገር ሆኖ አይደለም። So ባጭሩ point ኣችንን አግኝተናል። አሁን ይህን token እንሽጠው። Sell ሚል አለ። Sell ምለውን እንጫናለን። ከዛ በኋላ ምን ያህል ነው መሸጥ የምትፈልገው ይለኛል። ምንም አልፈልግም። So ማለት ምንም አልፈልግም ስላችሁ እንዲቀር አልፈልግም ማለት ነው። So maximum አደርጋለሁ። እንደምታዩት ይሄን ያህል TON ይመልስልኛል። አሁንም $30 ስለሆነ አሁንም ሌላ 150 point ማግኘት አለብኝ ማለት ነው። Fee አሁንም እችን ያህል fee ነው የምንከፍለው። So ካስገባችሁ በኋላ ወዲያው sell እንለዋለን። አሁንም ከ wallet confirmation ይመጣልኛል። ስለዚህ እንደቀደሙ እቺንም confirmation confirm እናደርጋታለን ማለት ነው። ያው እቺንም confirm እናደርግና ያው እናንተ ግን በደንብ ልብ ብላችሁ ማየት አለባችሁ አንዳንድ ነገሮችን። ምክንያቱም ከከሰራችሁ ብዙ ብር ነው በብር ነው የምትጫወቱት እና መክሰር ማትችሉትን amount አትጠቀሙ። እሺ፣ ይሄኛውን ወጥቼ confirm ላድርግና ልመለስ። Okay፣ የመጀመሪያውን fail አድርጎታል። ስለዚህ ቪዲዮውን ከምንቆርጠው ያው እናንተም እንደዚህ ነገር ሊያጋጠማችሁ ስለሚችል በድጋሚ ልሞክር። Sell እለዋለሁ። Confirmation ካልመጣላችሁ አንዳንዴ ሊያስቸግራችሁ ይችላልና ከምትሳሳቱ back ብላችሁ የኔንም እያያችሁ እንደኔ መሆኑን እያያችሁ እንትን በሉ። አሁን አላስቸገረኝም። So ይሄን ያልነው fee ግን ትንሽ ከፍ ብሏል። አሁን ይሁ ምንም ማድረግ አንችልም። ስለዚህ ከስር confirm እንለዋለን ማለት ነው። ይሄን ሁሉ ስታደርጉ ግን more ያላችሁ TON balance እችንም confirm እናደርጋለን። Matter ያደርጋል ለ fee በጣም ስለሚቆርጥ በጣም ከፍ ያለ TON balance ቢኖራችሁ የተሻለ ነው። ለምሳሌ 40 $50 ቢኖራችሁ የ50 ዶላር አትግዙ። መግዛት ያለባችሁ የ35 ወይም ደግሞ የ40 ምናምን ነው። ምክንያቱም መሀል ላይ gap ስለሚኖረው እናንተም ትበላላችሁ ማለት ነው። So ዋጋው በሚገርም ሁኔታ እየወረደ ነው። ግን ያው እናንተ እንደዚህ አይነት ስህተት እንዳትሰሩ። እኔ ለእናንተ ቪዲዮ ለመስራት ነው እንጂ ያን ያህል token ኡን ገዝታችሁ መያዝ አይጠበቅባችሁም። ቶሎ ገዝታችሁ ቶሎ መሸጥ ነው። እንደምታዩት አሁን ሽጦልኛል። ስለዚህ back እንላለን። ከዚህ መጀመሪያ balance ኣችንን check እናደርጋለን፣ መሸጡን እናረጋግጣለን። እንደምታዩት ሽጦልኛል። ቅድም $47 ነበር አይታችኋል። አሁን $44 ነው የቀረው። Fee ና አንዳንድ ነገሮች እንትን ብለው ነው። So አሁን ምንድነው የምናደርገው? ወደ home እንመለሳለን። ወደ home ስንመለስ እንደምታዩት ቅድም ምንድን ያልኳችሁ 500 ነበረኝ ብያችኋለሁ። $30 ስለሆነ trade ያደረግኩት 150 አለኝ። ስገዛ 150፣ ስሸጥ 150፣ በአጠቃላይ 300 point ነው ያገኘሁት ማለት ነው። ያው ቅድሚያ 500 point ነበረኝ። አሁን በአጭሩ 800 point ሆነልኝ ማለት ነው። ስለዚህ እናንተ ገንዘቡ ካላችሁ እንዳልኳችሁ ቅድምም ተለቅ ያለ amount አሁን ለምሳሌ የ30 ስገዛ ገዝቼ ስሸጥ የሰጠኝ ስንት ነው? 300 point አይደል? እናንተ ደግሞ የ300 ብትገዙ ስንት point? 3000 point ታገኛላችሁ ማለት ነው። ነገር ግን እንዳልኳችሁ በጣም risk አለው። በጣም ቅድሚያ ቪዲዮ ሲጀምርም ነግሬያችኋለሁ። ብራችሁን በደንብ አድርጋችሁ manage ማድረግ የምትፈልጉና የምትችሉ ሰዎች ነው ይህን ነገር ማድረግ ያለባችሁ እንጂ ዘው ብላችሁ point point ታገኛለሁ ብላችሁ airdrop ኡ ከሚሰጣችሁ ገንዘብ በላይ እዚህ ላይ ከስራችሁ እናንተም ችግር እንዳታመጡ በደንብ በጥንቃቄ ይሰራ። ይሄን ቪዲዮ ስሰራ ራሱ በጣም ብዙ ጊዜ ፈጅቶብኛል። ትንሽ ያደክማልም፣ ግን እንደምንም እጨርሰዋለሁ። እናንተ ግን ተጠንቅቃችሁ እንትን በሉ። በተረፈ እዚህ ጋር trading bot አለ። Trading bot ላይ 700 point ነው የምታገኙት ብያችኋለሁ። በ trading bot ለመጠቀም ደግሞ ያው እንዳልኳችሁ አሁን ላይ point እየደመረ አይደለም። Trade ባደርግ ራሱ point አይሰጠኝም። ምክንያቱም እዚህ ጋር ገና coming soon ነው የሚለው። ስለዚህ ምናልባት አሁን ላይ trade አድርጋችሁ በኋላ ይጨምር ወይም ደግሞ እስካሁን ድረስ trade ያደረጋችሁትን ዜሮ አድርጎ ልክ point መስጠት ሲጀምር trade ማድረግ እንዳለባችሁ እስካሁን አላረጋገጥኩኝም። ልክ ሳረጋገጥ ቴሌግራም ቻናል ላይ አሳውቃችኋለሁ። ነገር ግን ዝም ብዬ ላሳያችሁ trade እንዴት እንዴት እንደምታደርጉ ማለት ነው። So main point trading bot ኡን ለማስጀመር እቺን አንዴ ትጫናላችሁ። ከዛ ወደ bot ኡን የሚወስዳችሁ እችኛውን bot start ታደርጋላችሁ ማለት ነው። ከዛ በኋላ wallet ኣችሁን import ነው የምታደርጉት። Import አድርጋችሁ token ትልካላችሁ ለዚህኛው bot። Bot ኡ ይገዛላችኋል። የዛኔ መሸጥም ስትፈልጉ bot ኡ ይሸጥላችኋል። ላሳይ ብል እያንዳንዷን part ቪዲዮ በጣም መርዘሙ ስለማይቀር ይሄኛውን አላሳያችሁም። More ለየብቻ ስለ coin ኡ አለቃቀቅ እና ያው launch እንዴት ማድረግ እንዳለባችሁና ይህን እንዴት መጠቀም እንዳለባችሁ ሌላ ቪዲዮ ከፈለጋችሁ እሰራላችኋለሁ። እንደዚህ እያደረጋችሁ meme point ኦችን መሰብሰብና ለ season 2 የተሻለ point ማዘጋጀት ትችላላችሁ። ከዛ ባለፈ ያው እንዳልኳችሁ ቅድምም ደጋግማችሁ ማድረግ ትችላላችሁ። አሁን ይህን ለምሳሌ 30 ዶላር trade አደረግኩኝ አይደል? ድጋሚ አሁንም trade ባረግ ሌላ 300 point ማግኘት ትችላለሁ። ግን ማወቅ ያለባችሁ ነገር በደጋገማችሁ ቁጥር የምትከፍሉትን fee ከፍ እያለ ከፍ እያለ፣ ለምሳሌ አንዴ trade ሳደርግ 1.7 ዶላር ወሰደብኝ እንበል። 10 ጊዜ ባረግ 17 ዶላር fee መክፈል አለብኝ ማለት ነው። ይህንም ከግንዛቤ ውስጥ አስቀምጣችሁ trade አድርጎ ያልገባችሁ ነገር ካለ ከመሞከር ይልቅ comment አስቀምጡልኝና በሌላ ጊዜ ደግሞ more ሰፋ ያለ ነገር እሰራላችኋለሁ። በዛሬው ያው ትንሽም የደከመኝ ስለሆነ በዚሁ ላብቃና በቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ። አመሰግናለሁ። ቻው ቻው።